የመጀመሪያው የሀሳብ ባለቤት በራሱ የጀመረ እና ከቅርብም ከሩቅም ያሉት ወንድሞቻችን ጭምር አስተባብሮ ትናንት ለሁላችንም የዋሉልን እናት አባቶቻችን በእንደዚህ ሁኔታ ሊቀጥሉ አይገባም በሚል እየረዳ እስከዚህ ድረስ ያቆየልን። እሱ የአምሳ አለቃ ደርሶ ችንን ጭምር ከሙሉቀን ጋር ሆና የምታስተባብር እህታችን ነች። ዳባት ላይ ያላችሁ እነ ሙሉቀንንና ውጭ ላይ ያሉት ወንድሞቻችንን የምታስተባብሩ የማህበሩ አባላት እነ ተሾመ፣ አሁን እዚያ በሌላ መንገድ ከሁሉም በላይ ነው። አንድ ቀለም የነገረ እንደ አባት ይቆጠራል፣ ሁለት ቀለማትን የነገረ እንደ ፈጣሪ ይቆጠራል እንዳሉ አበው ተወዳጅ መምህር የዳባት ከተማና የዙሪያው መምህራን በራሴና በከተማ አስተዳደሩ ስም እንኳን በሰላም መጣችሁ፣ እንኳን በሰላም አገናኘን ማለት እወዳለሁ። ቅድም አስተዋዋቂው ሲያነሳ እንደነበረው ከሁሉ የላቀው
ስጦታችን ማሰብ ነው። ስለዚህ ዳባትን ልንቀይረው ከሆነ፣ ዳባትን ልንለውጣት ከሆነ ህፃናቶችን፣ ተማሪዎችን በትምህርት ዘርፍ ድጋፍ በማድረግ ከተማችን የተሻለች ተወዳዳሪ ከተማ እንድትሆን መስራት ይጠበቅብናል። ተግባራት አጠር ያለ ሪፖርት አቀርባለሁ። እንደምታስታውሱ የዳባት ህፃናትና አረጋውያን ማህበር የዛሬ ዓመት በታህሳስ ወር ነው 2010 ዓመተ ምህረት የተጀመረ የተመሰረተው። በዳባት ህፃናትና አረጋውያን መርጃ ማህበር ከታህሳስ 2010 ዓመተ ምህረት እስከ ነሐሴ 2010 ዓመተ ምህረት ድረስ የተከናወኑ ስራዎችን ዝርዝር ሪፖርት እንደሚከተለው አቀርባለሁ። አንድ፣ ለአርባ ህፃናትና አረጋውያን ከታህሳስ 2010 ዓ.ም ጀምሮ ለእያንዳንዳቸው በወር ብር 300 ብር ድጋፍ አድርጓል። ሁለት፣ ለአርባ ህፃናትና አረጋውያን ለልደትና ለትንሣኤ በየበዓሉ ለእያንዳንዳቸው ለዶሮ መግዣ ብር 200 ብር ድጋፍ አድርጓል። ሶስት፣ በዳባት ከተማ ባሉ ስድስት ትምህርት ቤቶች ማለትም ቀበሌ 01 አንደኛና መለስተኛ፣ ቀበሌ 03 አንደኛና መለስተኛ፣ ቀበሌ 03 ከፍተኛ ሁለተኛ ደረጃ፣ አረደጃን አንደኛ ደረጃ፣ አዲስ ዓለም አንደኛ ደረጃ እና ዳባት ከፍተኛ ሁለተኛ ደረጃ ትምህርት ቤት ለእያንዳንዳቸው ብር 500 የሚገመት አጋዥ መጽሐፍ ድጋፍ አድርጓል። አራት፣ በቀበሌ 03 ሁለተኛ ደረጃ ትምህርት ቤት በደረጃ ላለፉ ሁለት ማየት ለተሳናቸው የብርሃን ተማሪዎች ለእያንዳንዳቸው ብር 500 ድጋፍ አድርጓል። ድረስ ባለፈው አንድ ዓመት በገንዘብ ብር 135 ሺህ ብር ድጋፍ አድርጓል። የተከናወኑ ስራዎች፦ አንድ፣ ለ50 ብር 300 ብር ድጋፍ አድርጓል። ሁለት፣ በዳባት ከተማ ባሉ ስድስት ትምህርት ቤቶች፣ ቅድም በዘረዘርኳቸው ትምህርት ቤቶች ማለት ነው። ከትምህርት ቤቱ በአጠቃላይ ከ1 እስከ 3 ለወጡ ተማሪዎች ማበረታቻ ለእያንዳንዳቸው ብር 500 የሚገመት አጋዥ መጽሐፍ። አራት፣ ቀበሌ 02 ለሚገኘው ለዳባት ከፍተኛ ሁለተኛ ደረጃ ትምህርት ቤት ቤተ መጽሐፍ ማጠናከሪያ የትምህርት አጋዥ መጽሐፍ ድጋፍ አድርጓል። እዛ የምታዩቸው በሶስት ካርቶን የተደረደሩት መጽሐፍ ለዳባት ከፍተኛ እውን ይሆናል። ሰኔ 2011 ዓመተ ምህረት። አመሰግናለሁ።
አጠቃላይ በማህበሩ በዳባት ሕፃናትና አረጋውያን መርጃ ማህበር ዙሪያ ዛሬ እየተደረገ ባለው ድጋፍና ትብብር እንዲሁም አጠቃላይ ባለው ሁኔታ የተሰማቸውን ስሜት እና ሌላም ሀሳብ ካላቸው ለዚህ ታዳሚ ሀሳባቸውን እንዲያስተላልፉልን እንጋብዛለን።
ስለተሰባሰባችሁ በዚህ ሰዓት የሚያገናኘን እግዚአብሔር ስሙ የተመሰገነ ይሁን። ዛሬ እስከ ዛሬ በቪዲዮ በፎቶ ነበር የምናያችሁ። ዛሬ ደግሞ በመካከላችሁ ተገኝቼ ይህን እንዳይ ስለፈቀደልኝ አምላኬን አመሰግነዋለሁ። ደስ ብሎኛል። አሁን እንኳ የምናገረው የለኝም፣ በኋላ እናገራለሁ። ግን ይህን ነገር እዚህ እንዲደርስ እዚህ ደረጃ እንዲደርስ ስሟም እንድትጠራ ያደረጉ አንደኛ ሙሉቀን ነው። ያው አጀማመራችን በሙሉቀን ኃይል ነው። ከዛ በመቀጠል ደግሞ በውጭ በኩል ያሉ ሰዎች ልዩ ወንድሞቻችን በሚዲያ፣ በስልክም፣ በተለያየ ነገር፣ በኢሜይል እየተነጋገሩ ይህ ነገር እዚህ ደረጃ እንዲደርስ አድርገውታል። እነሱንም ላመሰግን እወዳለሁ። ሁሌም አመስግኗቸዋል።
99.5 90.1። በሶስተኛ ደረጃ ማለት በቁጥር ደረጃ ነው። ሀኒ ደገፋይ ቸምሮ 89.8። ሞራል ያስፈልጋል። ሞራል። መኳንንት 96.3፣ ነቢያት እሸቱ ሲሳይ 90.5፣ 95.8። ነቢያት እሸቱ ሲሳይ ስመኘው በማስመዝገብ ተሸላሚ ነው። ሞራል ስጡልኝ። ኋላ አካባቢ ሞራል እየሰጣችሁ። ሌላኛው ተሸላሚ ስመኘው ሙሉቀን። በረከት ጌትነት ቢሆነ ከ01 ትምህርት ቤት 98.8። ሞራል ያስፈልጋል። ሞራል። መቅደስ ወርቁ። ጋብዙልኝ። እህታችን ናት። እደግልን፣ ተመንደግልን፣ ተመራመሪ ሁኝልን ብለናል። ሞራል ያንሳል። ሞራል፣ ሞራል፣ ሞራል። ከዘጠነኛ ክፍል 96.4፣ 97.3።
ይቅርታ ቅድም ለረሳሁብኝ መጀመሪያ ስለጠራ ይቅርታ። እኔ እንኳን ልናገር የፈለጉት ስንጀምር ሙሉቀን ተናግሮታል። ብዙ ነገሮች ነበሩት። ከትንሽ እስከ ትልቅ ገና ከመሰብሰብ ጀምሮ እስከ መዋጮ እስከ መሰብሰብ፣ እስከ ፈቃድ፣ የባንክ ፈቃድ፣ አካውንት ፈቃድ፣ አዳራሽ፣ ሁሉን ነገር እስከ ማግኘት ደረጃ ብዙ ነገሮችን አሳልፈናል። ሁሉም የሚሰሩት ገንዘብ ተከፍሏቸው አይደለም። ወደዚህ ሀገር ሂድ፣ እዛ ጋር አዲስ አበባና ባህር ዳርና ዳባት ሂድ እያልን ሙሉቀንን ስናመላልሰው 5 ሳንቲም እየከፈልነው ወይም ለጋዝ ለመኪና እየከፈልነው ደሞዝ እየተቆረጠለት አይደለም። ይህ ሁሉ የሚሆነው እዚህ እነ ንጉሴን በስልክ ደውለን አረጋውያኑ እንዲሁን፣ እንዲጨመር፣ እንዲቀንስ፣ ተማሪዎች እንዲሆኑ እያልን ኮሚቴዎችን እዚህ እየደወልን ዳባትን ስንናገር ደሞዝ ከፍለናቸው አይደለም። እዛ ታውቁታላችሁ። ሁሉም ደሞዝ ተከፍሎት አይደለም። ዳባትን ለመርዳት ወይም እናቶቻችን ያሳደጉንን እናቶቻችን አባቶቻችን ለመርዳት፣ ተማሪዎቹ ደግሞ እኛ ባለፍንበት እንዳያልፉ ወይም ደግሞ ከዛም ያነሰ ሆኖ እንዳያልፉ ረዳት ትንሽ እንርዳቸው ባለን አቅም ለማለት ነው በማለት ይህን ሁሉ ውጣ ውረድ አሳልፈናል። ግን መልእክት የሚላክልን አለ። ግን እየሰራን ደግሞ ቢሆን መልካም ነው። መልእክት ለሚልኩ ሰዎች ነው የማስተላልፈው፣ ግዴታው ነው ማስተላልፈው። ይቅርታ አልፌ ከተናገርኩኝ ምንድነው በስም ነገር ነው አሁን የሚሰራውን ሰው ምክንያቱም መናገር ስላለብኝ ማለት ነው። እነዚህ ሰዎች ተከፍሏቸው አይደለም የሚሰራው። እዛም ያሉትም ደግሞ በየስቴቱ ከሌላ ሀገር Europe ም እስራኤልም እየደወልን ስንናገር በነፃ አይደለም። በስልክም ብንደውል በተለያዩ ነገሮች ቢሆን ብዙ ወጪ አለው። ግን እዚህ ደግሞ ማድረግ የምናደርገው ነገር ስለሚያስደስተን በወር ይህን ያህል ያስፈልጋል ብለን calculate አድርገን ከአሁን በፊት I think በ PowerPoint አሳይተዋቸዋል document ማለት ነው። ስለዚህ የምንሰራው ይህን ያህል ሁሉ ነገር የሚሆነው process አለው፣ document አለን። ማየትና ማወቅ የምትፈልጉ ሰዎች ያመጡ ጥያቄ ስላለ ነው። ከዚህ receipt አለ ዝም ብለን አይደለም። መጀመሪያ በእምነት ሰራን፣ እግዚአብሔር ይመስገን ወደ ሙሉቀን account አይደለም።